ባለፈው ሳምንት የነበሩት engagement ኦች ዋና ዋናዎቹ የነበሩት አንደኛ በሀገራችን ከተወከሉት ኤምባሲዎችና የዓለም አቀፍ ተቋማት ኃላፊዎች ጋር በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አማካኝነት የተደረገው interaction ነበር። እዚህ ላይ የፍትህ ሚኒስትሩም ተገኝተዋል። በዋናነት እዚህ ያሉት የ international community ተወካዮች ወቅታዊ ሁኔታውን እንዲረዱ ለማድረግ ነው። በተለይ መንግስት ሰብአዊ አቅርቦትን ወደ ሰሜኑ የሀገራችን ክፍል ለማሳለጥ እየወሰዳቸው ባሉት እርምጃዎች ዙሪያ ማብራሪያ ተሰጥቷቸዋል። የሰብአዊ መብት ድጋፍ ምንም አይነት ቅድመ ሁኔታ እንደማያስፈልገው፣ ዓለም አቀፍ ሕብረተሰብም በዚህ ረገድ ድጋፉን እንዲሰጥ፣ ከሰብአዊ ድጋፍ ጋር የተያያዙ ጉዳዮችን የሚያነሱ ወገኖች ትክክል እንዳልሆኑ ዓለም አቀፍ ሕብረተሰብ pressure እንዲያደርጉ ነው የተገለጸላቸው። የአፍሪካ ልዩ ልዑክ ፕሬዚዳንት ኦባሳንጆ ወደ ሀገራችን ከቅርብ ጊዜ ወዲህ ለሰላም ጉዳይ እየተመላለሱ መሆኑ ይታወቃል። ለእሳቸውም አስፈላጊው ድጋፍ በመንግስት በኩል እንደሚሰጥ፣ አምነስቲ ኢንተርናሽናል እና አምነስቲና ሁማን ራይትስ ዎች በኢትዮጵያን በሚመለከት የሰጥተውት የነበረው መግለጫ የፖለቲካ ይዘት ያለውም ቢሆን፣ የአንድን ወገን መረጃ ብቻ የሚያጋንንም ቢሆን፣ መንግስት ግን በቅርበት ለመመርመር ፍላጎት እንዳለው በደንብ ለማየት ማለት ነው። በህዳሴ ግድብ ዙሪያ አሁንም የአፍሪካን initiative ነው ኢትዮጵያ የሚደግፈው። የአፍሪካ የጀመረው process በዛው እንዲሄድ ነው ፍላጎት ያለው። በትግራይ ቀደም ሲል ተመድና የኢትዮጵያ የሚመለከተው አካል ያደረጉት የሰብአዊ መብት ጥሰት ምርመራ እሱን የሚያጣጥል ሌላ process እንደማያስፈልግ፣ ምክንያቱም ያ process integrity ያለው በደንብ የተሰራ ነው። ይህንን እንድገም የሚለው ነገር futile exercise መሆኑም ተገልጾላቸዋል። ሌላው አሁንም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር በካናዳና አሜሪካ ካሉት የዲያስፖራ ኃላፊዎች ጋር የተደረገው engagement ነው። በዚህ engagement ላይ "No more" በሚለው መፈክር ስር ዲያስፖራው ኢትዮጵያን ሉዓላዊነት፣ አንድነት፣ ነጻነት በመደገፍ ረገድ ላደረገው ጥረት ምስጋና አቅርቦላቸዋል። አሁንም ኢትዮጵያ ለተጋረጠባት ጫና የዲያስፖራ ድጋፍ አስፈላጊ መሆኑ ነው የተነሳው። ሌላው የሰብአዊ መብት የ humanitarian truce የሰብአዊ ድጋፍ መታወጁ፣ የአስቸኳይ ጊዜ አዋጅ ሊፍት መደረጉና የመሳሰሉት መንግስት ለሰላም ያለውን ቁርጠኝነት እንደሚያሳይ ነው። እንደዛም ሆኖ ለዲያስፖራ community አባላት የተገለጸላቸው መንግስት ለሰላም የሚያደርገውን ጥረት የሚቀጥል ቢሆንም አሁንም ግን በኢትዮጵያ ሉዓላዊነትና አንድነት ላይ ምንም አይነት መደራደር እንደማይኖር፣ የኢትዮጵያ ዲያስፖራ ከኢትዮጵያን የተለያዩ ሚስዮኖች ጋርም ተባብሮ እንዲሰራ ጥሪ አድርገውላቸዋል። በዲያስፖራ ኃላፊዎችም በኩል ከመንግስት ጋር ለመስራት በሚቻልበት ስልት ላይ ያላቸውን አንዳንድ ጥያቄዎች በተለይ መረጃን በሚመለከት ያነሱት ምላሽ ተሰጥቷቸዋል። ሌላው በሚኒስትር ዴኤታ ክቡር አምባሳደር ሬድዋን አማካኝነት ከደቡብ ኮሪያ አቻ ጋር የተደረገው ውይይት ነው የነበረው። እዛም ላይ የኢትዮጵያና የኮሪያ የቆየ ታሪካዊ ግንኙነት ተነስቷል። በተለይ በኮሪያ ጦርነት ጊዜ ኢትዮጵያ ዘማች ጭምር በመላክ ለኮሪያ ነጻነት ያደረገችው አስተዋጽኦ እንደነበር ተነስቷል። ለኮሪያ ኢንቨስተሮችም እንደዚሁ በኢትዮጵያ ውስጥ እንዲንቀሳቀሱ ጥሪ ተደርጎላቸዋል። ኢትዮጵያ ሰላምን በሀገር ቤት ለማስፈን ስለምታደርጋቸው እንቅስቃሴዎችም ዝርዝር ማብራሪያ ተሰጥቷቸዋል። የኮሪያ ሚኒስትሩም ኮሪያ በኢኮኖሚ፣ በባህል፣ በማህበራዊ ዘርፎች ከኢትዮጵያ ጋር ለመስራት ያላትን ቁርጠኝነት ወይም ፍላጎት ነው ያነሱት። በግብርና፣ በጤናና በአቅም ግንባታ ኢትዮጵያን ለመደገፍ በኮሪያ በኩል ፍላጎት እንዳለም ተነስቷል። በተረፈ በኢትዮጵያ በኩል ሰላምን ለማስፈን የሚደረገውን ጥረት የኮሪያ መንግስት እንደሚያደንቅ ነው ባለስልጣኑ የተናገሩት። ኤምባሲዎቻችንም የተለያዩ ጥረቶችን ሲያደርጉ ቆይቷል። በዚህ ባለፈው ሳምንት ደቡብ ሱዳን አምባሳደራችን የደቡብ ሱዳን ምልምል ዲፕሎማቶችን አግኝተው ስለ ህዳሴ ግድብ፣ የህዳሴ ግድብ ጠቀሜታ፣ የህዳሴ ግድብ የጎረቤት ሀገሮችን እንደማይጎዳ፣ እንዲያውም ለጎረቤት ሀገሮች አቅም ሊሆን እንደሚችል ነው ያስረዱት። በኒውዮርክ ያሉት ልኡካችንም አምባሳደሩ ማለት ነው የቀንድ አፍሪካ ልዩ ልኡክ የሆኑትን የአውሮፓን ባለስልጣን አነጋግረዋል። በኢትዮጵያ ውስጥ ስላለ ሁኔታ ማብራሪያ ሰጥቷቸዋል። ሌላው የእስራኤል የፓርላማ አባላትና የመድኃኒት የሕክምና ባለሙያዎች ሰሞኑን አንድ delegation ልከው እዚህ ነው ያሉት። በአሁኑ ሰዓት በጦርነት የተጎዱ አካባቢዎችን የሚያዩበት ሁኔታ ነው ያለው። በተለይም ለፈረሱት የሕክምና ተቋማት ግንባታ ለመደገፍ ነው የመጡት። በብራዚል አዲስ የተሾሙት ኢትዮጵያ አምባሳደርም ከዚህ ካሉት የብራዚል አምባሳደር ጋር ተገናኝተው የሁለቱን ሀገሮች ግንኙነት ማጠናከር በሚቻልበት ስልት ላይ መክሯል። ሌላው በዚሁ ባለፈው ሳምንት አምነስቲ ኢንተርናሽናል እና ሁማን ራይትስ ዎች ላወጡት መግለጫ የኢትዮጵያ መንግስት ሪፖርቱን በደንብ እንደሚመረምር ነው የተገለጸው። የኢትዮጵያ መንግስት በሰብአዊ መብት ጥሰት ማንንም የመጠየቅ ፍላጎት እንዳለው በዚህም ይሁን በዛ ወገን፣ ነገር ግን ሪፖርቱ ከሁለቱ ተቋማት ኃላፊነት ውጪ ስለ ድንበር ጉዳይ ማንሳቱ ተነስቷል። ይህ አግባብ እንዳልሆነ፣ ምክንያቱም ስለ ድንበር ያወራል። የእከሌ ሚሊሻ የእከሌ ወገን እያለ ነው የሚያነሳው። የሉዓላዊ ነገር ውስጥ ይገባል። ሪፖርቱ የተወሰነን ወገን የማንቋሸሽ tone ም አለው፣ racial tone ጭምር ማለት ነው። መረጃውንም ያሰባሰቡት ከአንድ ወገን ብቻ ነው እንጂ እነዚህ ጉድለቶችን ቢኖሩበት ግን የኢትዮጵያ መንግስት አሁንም ይሄ ሪፖርት በጥንቃቄ እንደሚመረምር የተገለጸበት ሁኔታ ነው ያለው። የኢኮኖሚ ዲፕሎማሲን በሚመለከት በህንድ ያለው ኤምባሲያችንና የኢንቨስትመንት ኮሚሽን በመተባበር የኢትዮጵያን የኢንቨስትመንት እድሎች አስተዋውቋል። ቤልጅየም ደግሞ ከ pharmaceutical companies ጋር እንደዚሁ የክብ ጠረጴዛ ውይይት ተካሂዷል። ዓላማው እንግዲህ ወደ ኢትዮጵያ መጥተው invest እንዲያደርጉ ለማድረግ ነው። ዜጋ ተኮር ዲፕሎማሲን በተመለከተ ያው በዚህ ባለፈው ሳምንት ዜጎችን ከውጭ በተለይ ከሳውዲ የማስመለሱ እንቅስቃሴ እንደተጀመረ ታውቃላችሁ። በእስካሁኑ ሂደት ከ7,000 በላይ የሚሆኑ ዜጎች ተመልሷል። በሳምንት 3 ቀናት ሶስት ሶስት በረራዎች በእያንዳንዱ ቀን ማለት ነው። ስለዚህ ዜጎችን የተቸገሩትን ሙሉ በሙሉ ከዛ የማስወጣቱ ነገር ተጠናክሮ እንደሚቀጥል ነው። እንደምታውቁት በሳውዲ አረቢያ ውስጥ 750 ሺህ ኢትዮጵያን እንዳሉና ከዚህ ውስጥ 450 ሺህ የሚሆኑት በህገወጥ መንገድ እዛ የገቡ እንደሆነ ነው ያለው ዘገባ። በርካታዎች ደግሞ እስር ቤት እንዳሉ፣ እነዚህን ከችግር የማላቀቁ ስራ ይቀጥላል ነው። እነዚህን ዜጎች የማስመለስ ስራ የሚሰራው በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የሚመራ ብሔራዊ ኮሚቴ አለ። ይህ ኮሚቴ ስራውን ባለፈው ሳምንት ቁጭ ብሎ ገምግሟል። በተቻለ መጠን እዛ ያለው ኤምባሲ ከዚህ ቀደም ደግሞ ከአንዴም ሁለትም ሄደው የነበረው ልዑካን ቡድንም ከሳውዲ ባለስልጣኖች ጋር ተነጋግረው የዜጎችን አሰቃቂ ሁኔታ ገልጸውላቸው አስፈላጊው ድጋፍ እንዲደረግላቸው የተነሳበት ሁኔታ ነው ያለው። እንደዚሁ በሮምና በዋሽንግተን ዲሲ በሌሎችም የአሜሪካን ከተሞች ሰሞኑን HR 6600ን እና S 3199ን በመቃወም ሰልፎች አሉ። ይሄ HR የተባለው ነገር፣ ይሄ bill ለሁለቱም ሀገሮች ጠቃሚ እንዳልሆነ፣ የሁለቱንም ሀገሮች ጥቅም እንደሚጎዳ፣ አልፎም የቀንድ አፍሪካን ጥቅም እንደሚጎዳ የገለጹበት ሁኔታ ነው ያለው። በእንግሊዝ ሀገር የሚገኘው የ Defunct Ethiopia Task Force የተባሉት አባላት ከኤምባሲው ጋር ባደረጉት ውይይት ለአገር ቤት መልሶ ማቋቋም አስፈላጊውን ድጋፍ እንደሚያደርጉ confirm አድርጓል። በኡጋንዳ የሚገኙ ኢትዮጵያውያንም እስከ 20,000 ዶላር የሚሆን ገመት ገንዘብ እንዲሁ አዋጥተዋል። ያው በአፍሪካ አነስተኛ ዜጎች ናቸው ያሉን በቁጥር ማለት ነው። ዲያስፖራ የአቅማቸውን በዛው ልክ ውስን ነው፣ ግን ፍላጎታቸው እና gesture ኡ፣ ይሄ ምልክቱ symbol ኡ ትልቅ ነው ለማለት ነው። በቱርክ የሚገኙ አምባሳደራችንም From Eid to Eid የሚል አሁን የተደረገውን ጥሪ አስመልክተው ለዲያስፖራ አባላት እዛ ላሉ ኢትዮጵያና ትውልደ ኢትዮጵያውያን ጥሪ አድርጓል። በእስራኤል የሚገኙ ዜጎችም ለህዳሴ ግድብ ወደ 11 ሺህ ዶላር አዋጥቷል። በአቅም ግንባታ ረገድ ውጭ ጉዳይ ከኢቢሲ ጋር ዲፕሎማሲን በሚመለከት ለህብረተሰብ ተደራሽ ለማድረግ አንድ ውል ተፈራርመናል። ዲፕሎማሲያችን ቀደም ሲል የነበሩ አንዳንድ ፕሮግራሞች አሉ። ዲፕሎማሲያችን ወዘተ የመሳሰሉት ፕሮግራሞችን ለህብረተሰቡ በስፋት ተደራሽ ለማድረግ የታሰበ እንትን ነው። ከዚሁ ከአቅም ግንባታ ሳንወጣ በጎንደር ዩኒቨርሲቲ አንድ የ public diplomacy ማዕከል በዚህ ባለፈው ሳምንት ተቋቁሟል። በዩኒቨርሲቲዎች አካባቢ የ public diplomacy ማዕከላትን የማቋቋሙ እንቅስቃሴ አሁንም ተጠናክሮ ቀጥሏል። በእስካሁኑ ሂደት በጂንካ፣ በአዋሳ፣ በአርባ ምንጭ ዩኒቨርሲቲዎች፣ አሁን ደግሞ መጨረሻ ጎንደር የ public diplomacy ማዕከል አቋቁመናል ማለት ነው። የአዳማ ዩኒቨርሲቲ ከጣሊያን ውስጥ ካለው ጄኖዋ ዩኒቨርሲቲ ጋር እንደዚሁ የምርምር የቴክኖሎጂ ትብብር ለማድረግ ተስማምቷል ማለት ነው።